بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተመልካቾቻችን፣ ይህ ታላቅ ወር ሸህሩ ሰብር ነው፣ የትዕግስት ወር ነውና በዚህ ወር ትዕግስት ማድረግ ይጠበቅብናል ኢንሻአላህ። ሰብር እንግዲህ አላሁ ስብሓነሁ ወተዓላ የሚያመጣቸው የተለያዩ ፈተናዎች ካሉ እነዚህ ፈተናዎች ላይ ትዕግስት ማድረግ አንዱ የሶብር አይነት ነው። ሌላኛው ደግሞ አላሁ ስብሓነሁ ወተዓላ የተለያዩ ዋጅባቶችን ይሰጠናል፣ የተለያዩ ግዴታዎች ይኖሩብናል። እነዚህን ግዴታዎች በመወጣት ረገድም እንደዚሁ ትዕግስት ማድረግ አስፈላጊ ነው የሚሆነው። እንዲሁ ደግሞ የከለከለን ክልክላቶች አሉ። እነዚህ የከለከለንን ክልክላቶች ስንከለከል እንዲሁ ትዕግስት እያደረግን ነው ማለት ነው። አላሁ ስብሓነሁ ወተዓላ ምን ይላል በተከበረው ቁርአን? ወስተዒኑ ቢሰብሪ ወሰላቲ ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን። እናንተ ሰዎች ሆይ በትዕግስትና በሰላት ታገዙ ይለናል። እንግዲህ ያሉብን በጣም ብዙ ኃላፊነቶች ይኖራሉ፣ በጣም ብዙ ስራዎች ይኖሩናል፣ ብዙ ችግሮችም ይኖሩብናል። እነዚህን ሁሉ በሰብርና በሰላት ታገዙ ነው የሚለን። ነገር ግን ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን፣ ይህቺ ሶብር ወይም ሶላት በኻሺዖች ላይ፣ አላህን በሚፈሩ ሰዎች ላይ እንጂ በጣም ከባድ ነች ይላል ማለት ነው። ስለዚህ ረመዳን በራሱ አንድ የሶብር ትልቅ የሆነ መገለጫ ነው። ረመዳን ማለት እንግዲህ እንደምታውቁት ከፈጅረን ሳዲቅ ጀምሮ፣ ከእውነተኛው ፈጅር ጀምሮ እስከ ጉሩበ ሸምስ፣ ፀሐይ እስከሚገባ ድረስ ከተለያዩ ሙፈጢራቶች መታቀብ ማለት ነው። Okay፣ በ normal ጊዜ ሐላል የነበሩ ምሳሌ መብላት፣ መጠጣት፣ ባለቤት ጋር መተኛት እንዲህ የመሳሰሉ ነገሮች ሐላል ነበሩ በ normal ኡ ጊዜ ማለት ነው። ነገር ግን በዚህ ሰዓት በእኛ ላይ በዚህ በ12 ሰዓት ውስጥ ክልክል አድርገናል ማለት ነው እና ይሄ ራሱ ትዕግስት ነው ማለት ነው። يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون። እናንተ ያመናችሁ ሰዎች ሆይ ትዕግስት አድርጉ፣ ሶብሩ ነው የሚለው። ያ ይህንን ማድረጋችሁ ነፃ እንድትወጡ ያደርጋችኋል ነው የሚለው። በሌላም የቁርአን አንቀጽ ما عندكم ينفد وما عند الله باق፣ እናንተ ጋር ያለው ያልቃል፣ አላህ ዘንድ ያለው ደግሞ ቀሪ ነው ይላል። ولنجزين الذين صبروا أجرهم بأحسن ما كانوا يعملون ነው የሚለው። ለዚህ እነዚህ ትዕግስት ያደረጉትን ሰዎች በመልካም ነገር እንመነዳቸዋለን ነው የሚለው። ረሱሉ ሰለላሁ ዐለይሂ ወሰለም በሐዲታቸው ደግሞ ምን ብለውናል? عن أبي سعيد سعد بن مالك رضي الله عنهما أن ناسا من الأنصار سألوا رسول الله صلى الله عليه وسلم فأعطاهم። የሆኑ ሰዎች መጡና ነቢዩን ዓለይሂ ሰላቱ ወሰላም ጠየቋቸው እና ነቢዩም ሰጧቸው። ثم سألوه فأعطاهم፣ አሁንም ተጨማሪ ገንዘብ ጠየቋቸውና አሁንም ሰጧቸው። حتى نفد ما عنده فقال لهم حين أنفق كل شيء بيده፣ እንግዲህ እጃቸው ላይ ያለው እስኪያልቅ ድረስ ሰጧቸውና ከዛም ካለቀ በኋላ እንዲህ አሏቸው፣ ما يكن عندي من خير فلن أدخره عنكم፣ እኔ ዘንድ ምንም አይነት ኸይር ነገር፣ መልካም ነገር፣ ገንዘብ ቢኖር እኔ እጅ ላይ እኔ እኮ ምደብቀው አይደለሁም ከናንተ። ومن يستعفف يعفه الله፣ ነገር ግን የተቆጠበ፣ ከልመና ራሱን የቆጠበ አላህ የሚቆጠብበትን፣ ቁጥብ የሚሆንበትን means ኦች ያመቻችለታል። ومن يستغن يغنه الله፣ እንደዚሁ የተብቃቃ፣ ከሌሎች ሰዎች የተብቃቃ አላህ ያብቃቃዋል። ومن يتصبر يصبره الله፣ በችግር ላይ ደግሞ ትዕግስት ያደረገን አላህ ትዕግስት ይሰጠዋል ማለት፣ ትዕግስትን ይሰጠዋል ማለት እንግዲህ ከዛ ነገር የሚወጣበትን ወይም ደግሞ ያን ፈተና የሚያልፍበትን አቅም አላህ ይቸረዋል አሉ። وما أعطي أحد عطاء خيرا وأوسع من الصبر አሉ። መጨረሻ ላይ አንድ ግለሰብ እኮ ከትዕግስት የበለጠና ሰፊ የሆነን ስጦታ አልተሰጠም አሉ። ስለዚህ ትዕግስት ማድረግ በጣም ትልቁ ስጦታና በጣም ሰፊው ስጦታ ነው ማለት ነው። ሙተፈቁን ዐለይህ፣ ሐዲቱ ቡኻሪና ሙስሊም የዘገቡት ነው። በሌላም ሐዲታቸው عن أنس رضي الله عنه قال سمعت رسول الله صلى الله عليه وسلم يقول፣ ረሱል ሲሉ ሰማሁ ይላሉ አነስ ብኑ ማሊክ የረሱሉ ሰለላሁ ዐለይሂ ወሰለም ኻዲም።
إن الله عز وجل قال: إذا ابتليت عبدي بحبيبتيه فصبر عوضته منهما الجنة، رواه البخاري። ምን ይላሉ? አላሁ ስብሓነሁ ወተዓላ እንዲህ ይላል አሉ፣ በሁለት በሚወዳቸው ነገሮች እኔ ከፈተንኩት፣ ያ ማለት በሁለት አይኖቹ ማለት ነው። ሁለት አይኖቹን ብቀማውና ብፈትነው እያለ ነው አላሁ ጀለ ወዐዝ። ከዛም ፈሰበረ ትዕግስት አደረገ፣ ዓወድቱሁ ሚንሁመል ጀና፣ በሁለት አይኖቹ ምክንያት ጀነትን ልውጫ ሰጠዋለሁኝ ይላል ነው። ስለዚህ ፈተና በየት በኩል እንደሚመጣ አናቅም። በአካላችን ላይ ፈተና ሊመጣ ይችላል። በቤተሰቦቻችን ላይ ሊመጣ ይችላል። በሀገር ላይ ሊመጣ ይችላል። በግለሰብ ላይ ሊመጣ ይችላል። ስለዚህ ያንን ነገር ትዕግስት አድርጎ ማለፍ ጀነት ነው ማለት ነው መጨረሻው። ሌላም እንደዚሁ ከሰይዱና አነስ ተይዞ عن أنس رضي الله عنه قال: مر النبي صلى الله عليه وسلم بامرأة تبكي عند القبر፣ አንዲት ሴት ቀብር ላይ እያለቀሰች በእሷ ዘንድ አለፉ። فقال አሏት፣ اتقي الله واصبري፣ አንቺ ሴት ሆይ አላህን ፍሪ፣ ትዕግስት አድርጊ አሏት። فقالت: إليك عني فإنك لم تصب بمصيبتي፣ ዘወር በልልኝ ከፊቴ፣ አንተ እኮ እኔ ላይ የደረሰ አንተ ላይ አልደረሰብህምና ነው ትዕግስት አድርጊ የምትለኝ አለቻቸው። ولم تعرفه፣ እሳቸው ያ ታላቁ ነቢይ ያ የጅብሪል ጓደኛ መሆናቸውን አላወቀችም። ተራ ሰው መስሏት እንዲህ አይነት ንግግር ተናገረች። فقيل لها፣ እዛ አካባቢ ያሉ ሰዎች እንዲህ አሏት፣ إنه النبي صلى الله عليه وسلم፣ ይሄ እኮ إليك عني ዘወር በልልኝ ያልሽው ሰው እኮ ነቢዩ እኮ ናቸው፣ አላወቅሻቸውም እንዲህ አሏት። ይህኔ فأتت باب النبي صلى الله عليه وسلم፣ በጣም ተጨናነቀች። በጣም ይህንን ቃል በመናገሯ ምክንያት ያኒ ሐሳብ ገብቷት እየተጣደፈች ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣችና በሩ ጋር ስትደርስ ፈለም ተጅድ ዒንደሁ በዋቢን፣ ምንም አይነት ዘበኛ አላገኘችም። እንግዲህ የዛ የታላቁ ነቢዩ ዓለይሂ ሰላቱ ወሰላም ቤት ዘበኛ የለውም። እሳቸው ያንን ደውላ ኢስላሚያን እያስተዳደሩ አጠገባቸው ዘበኛ የሚባል ነገር የለም። ለነገሩ አላሁ ጀለ ወዐዝ ፈስዳዕ ቢማ ቱእመሩ ካላቸው በኋላ ኢና ከፈይናከል ሙስተህዚኢን ብሎ አስከትሏል። ዳዕዋህን አድርስ፣ ነገር ግን ለሚመጣብህ ነገር ሁሉ እኛ አለንልህ፣ እኛ መከታ ከለላ እንሆንሃለን ብሏቸዋል። ለማንኛውም ዘበኛ አላገኘችም ነበርና ፈቃለት ለም አዕሪፈክ፣ ገባችና ቀጥታ ሰተት ብላ ገባችና እኔ እኮ አላወቅኩህም ነበር አለቻቸው። ፈቃለ አሏት፣ ኢነማ ሰብሩ ዒንደ ሰድመቲል ኡላ፣ አይ አወቅሽኝ አላወቅሽኝ እኮ እሱ matter አያደርግም። ነገር ግን ትዕግስት ያኔ ሙሲባው በደረሰብሽ ሰዓት ላይ ነው እንጂ መታገስ ያለብሽ። እንደፈለግሽ ከሆንሽ በኋላ፣ ጸጉርሽን ከነጨሽ በኋላ፣ ልብስሽን ከቀደድሽ በኋላ እንደገና ሲረጋጋልሽ ምንም እንደማታመጪ ሳታቂ ስትቀሪ መተሽ አይ አሁን ታግሻለሁ ብትይ አይሆንም። አጅር የሚያስገኘው ትዕግስት ወዲያው ያ ክስተቱ እንደተከሰተ መታገስ ስንችል ነው ብለው በዚህ መልኩ አስተማሯት። ስለዚህ አሰብሩ ዒንደ ሰድመቲል ኡላ፣ ትዕግስት ያ ክስተቱ በተከሰተበት ቅጽበት ላይ ትዕግስት ስናደርግ ነው አጅር የምናገኘው ማለት ነው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። ሌላኛው ሐዲታችን عن أبي يحيى صهيب بن سنان الرومي رضي الله عنه قال፣ ከዚህ ታላቅ ሰሓቢ ተይዞ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ አሉ አለ፣ عجبا لأمر المؤمن፣ ለአንድ ሙእሚን ለአንድ አማኝ እኮ ሁኔታው ሁሉ በጣም ይገርማል አሉ። إن أمره كله له خير፣ የትኛውም ተጨባጩ የትኛውም ሁናቴው ለሱ ኸይር ነው፣ በላጭ ነው አሉ። وليس ذلك لأحد إلا للمؤمن፣ ይህ ደግሞ ለአማኝ እንጂ ለሌላ አልተሰጠም አሉ። إن أصابته سراء شكر فكان خيرا له፣ መልካም ነገር ቢያጋጥመው ትዕግስት ያደርጋል፣ ይህም ለሱ ኸይር ይሆናል። وإن أصابته ضراء፣ መጥፎም ነገር ካጋጠመው صبر ትዕግስት ያደርጋል፣ فكان خيرا له፣ ይህም ለሱ መልካም ነገር ይሆንለታል አሉ። رواه مسلم፣ ኢማሙ ሙስሊም ዘግበውታል ነው። ሌላኛው እና የመጨረሻው ሐዲስ عن أبي سعيد وأبي هريرة رضي الله عنهما عن النبي صلى الله عليه وسلم قال: ما يصيب المسلم من نصب ولا وصب ولا هم ولا حزن ولا أذى ولا غم حتى الشوكة يشاكها إلا كفر الله بها من خطاياه، متفق عليه።
ከአቡ ሰዒድ እና ከአቡ ሁሬራ ተይዞ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ما يصيب المسلم ሙስሊምን አያጋጥመውም አይነካውም፣ من نصب ولا وصب በሽታም ይሁን ችግርም ይሁን አያጋጥመውም፣ ولا هم ولا حزن እንደዚሁ ጭንቀትም ይሁን ትካዜ፣ ولا أذى ولا غم ምንም አይነት ጭንቀት ምንም አይነት ሐሳብ አያጋጥመውም። حتى الشوكة يشاكها حتى እሾክ እንኳን አያጋጥመውም አሉ። መንገድ ላይ ስንንቀሳቀስ እሾክ እንኳን አይወጋንም። ምን የሆነ ቢሆን እንጂ إلا كفر الله بها من خطاياه በዚች በአጋጠመችው ሙሲባ ምክንያት አላህ ወንጀሎችን ያሰረየለት ቢሆን እንጂ ብለውናል። ስለዚህ ትዕግስት ማድረግ ይጠበቅብናል ማለት ነው። እንደው ከሰለፎች ደግሞ ስለ ሶብር ምን እንዳሉ የተወሰነ ነገር ብናይ፣ قال علي بن أبي طالب كرم الله وجهه፣ ኢማሙ ዓሊይ ምን ብለዋል? اعلموا أن الصبر من الأمور بمنزلة الرأس من الجسد። እናንተ ሰዎች እወቁ፣ ሶብር እኮ ልክ ለአንድ ግለሰብ ጭንቅላት የሚሰጠውን ወይም ደግሞ ይሄ የራስ ቅላችን የሚሰጠውን ጥቅም ሶብር ለአንድ ግለሰብ ይሄን ያህል ነው ጥቅም የሚሰጠው ይላሉ። إذا فارق الرأس الجسد فسد الجسد። ለምሳሌ ይሄ ጭንቅላታችን ከአንገት በላይ ሰውየው ከሌለ ምንም አይነት ሰውነት እንደማይኖረው ሁሉ፣ وإذا فارق الصبر الأمور فسدت الأمور። ሁኔታዎችን ሶብር ትዕግስት የሚባል ነገር ካጣ ማለት ነው። ይሄ ንጥረ ነገር በማንኛውም ተጨባጫችን ላይ ካጣ ነው ያ የምንኖረው ተጨባጭ ይበላሻል ማለት ነው። ትክክለኛ የሆነ ውሳኔ መወሰን አንችልም። ትክክለኛ የሆነ ሰዓዳ የተሞላበት ህይወትን መኖር አንችልም ማለት ነው። ሰይዱና ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳህ ደግሞ ምን ይላሉ? الإيمان نصفان፣ ኢማን ሁለት ክፋይ ናቸው፣ ሁለት ናቸው ይላሉ። ኢማን በአጠቃላይ እምነት ሁለት ነው አሉ። نصف ግማሹ صبر ትዕግስት ነው ይላሉ። ونصف ሌላኛው ግማሽ ደግሞ شكر ማመስገን ነው ይላሉ። ይህ እንግዲህ ኢማንን የተረዱበት በዚህ አግባብ ነበረ ማለት ነው። እንደዚሁ قال بعض الحكماء ከፊል ጠቢባያኖች ምን አሉ? الصبر مفتاح الظفر፣ የሆነን ነገር ድል ለማድረግ ሰብር ቁልፉ ነው ማለት ነው። የሆነ ችግር ሊያጋጥመን ይችል ይሆናል። የሆነ ነገር ሀሳብ፣ ጭንቀት በዝቶብን ሊሆን ይችል ይሆናል። መውጫ ቀዳዳ ጠፍቶብን ሊሆን ይችላል። ነገር ግን ትዕግስት የመጀመሪያ ቁልፉ ነው ማለት ነው። ለዚህ ካለንበት ችግር ለመውጣት ትዕግስት የመጀመሪያው ቁልፍ ነው ይላሉ። والتوكل على الله رسول النجاح፣ በአላህ ላይ መመካት ደግሞ ረሱሉ ነጃህ የስኬታማነት መልእክተኛ ነው ይላሉ። ማን? ተወኩል ዐለላህ፣ ስኬት ላይ ለመድረስ የምንፈልገው ነገር ላይ ለመድረስ በአላህ መመካት አስፈላጊ ነው ይላሉ። እንግዲህ ሶብር በጣም አስፈላጊ ነው። የተወሰኑ ቀሰሶችን ባሳያችሁ ደግሞ عن أبي سعيد رضي الله عنه أنه دخل على رسول الله صلى الله عليه وسلم وهو موعوك أي محموم። ገባ በነቢዩ ዓለይሂ ሰላቱ ወሰላም ላይ በጣም ከፍተኛ ትኩሳት እያጣደፋቸው አቡ ሰዒድ በረሱሉ ሰለላሁ ዐለይሂ ወሰለም ላይ ገባ። عليه قطيفة የሆነ በጣም ላበት ስለሚደፍቃቸው የሆነ ቀጢፍ አለች፣ ልብስ ነገር ማለት ነው። فوضع يده فوق القطيفة فقال ما أشد حماك يا رسول الله፣ አንተ የአላህ መልእክተኛ ሆይ ይህንን ትኩሳት ምን የጠነከረ አደረገው ብሎ ተገረመ። قال አሉ የአላህ መልእክተኛ إنا كذلك يشدد علينا البلاء ويضاعف لنا الأجر፣ እኛ እኮ معشر الأنبياء ማለታቸው ነው። እኛ ነቢያቶች ችግር ይደራረብብናል፣ አጅሩም በዚሁ ልክ እጥፍ ድርብ ተደርጎ ነው የሚከፈለን አሉ። ثم قال يا رسول الله፣ አንቱ የአላህ መልእክተኛ ሆይ من أشد الناس بلاء፣ እንደው ታዲያ ከሰዎች ማን ነው በጣም በላ ችግር በከፍተኛ ሁኔታ የሚደርስበት ማን ነው አላቸው። قال الأنبياء ነቢያቶች ናቸው አሉት። قال ثم من ከነሱስ ቀጥሎ ማን ነው ሲላቸው፣ قال العلماء ዑለማዎች ናቸው አሉት። قال ثم من ከዛ እስከ ዑለማዎች ቀጥሎ ማን ነው በጣም በከፍተኛ ሁኔታ ፈተና ላይ የሚወድቀው ብሎ ሲጠይቃቸው قال الصالحون የአላህ መልካም ባሮች ናቸው አሉት። قال أحدهم كان أحدهم يبتلى بالقمل حتى يقتله ويبتلى أحدهم بالفقر حتى ما يجد إلا العباءة يلبسها ولأحدهم كان أشد فرحا بالبلاء من أحدكم بالعطاء። አንዱ በጣም በከፍተኛ ሁኔታ ቅማል ቅጫም ወሮት በዚህ የሚሞት ሰው ይኖራል። ምንም አይነት አንድ ልብስ ብቻ፣ አንድ ካፖርት ብቻ ትኖረዋለች። እሷን መቀየር አይችልም። በቅማልና በተለያዩ ነገሮች እንትን ብሎ የሚሞት ሰው፣ በጣም በዚህ የሚፈተን ሰው ይኖራል ይላሉ። ሌላኛው ደግሞ በጣም ከፍተኛ የሆነ ድህነት ተጫጭኖት በዚህ በድህነት ውስጥ የሚኖር ሰው ይኖራል። ነገር ግን እናንተ የሆነ ስጦታ ተሰጥቷችሁ ከምትደሰቱት በላይ እነዚህ ሰዎች ያሉበትን ተጨባጭ በጣም ይወዱታል፣ በጣም ይደሰቱበታል አሉ ማለት ነው። ምንድን ነው የሚያስደስታቸው ከዚህ ተጨባጭ? ሪዳ፣ ይሄ ሰብር የሚባለው ነገር እንግዲህ የመጀመሪያው ከደረሰብን ነገር ትዕግስት ማድረግ አንዱ ሰብር ነው አይደለም? ሳሊሖቹ ግን እነዛ ነቢያቶቹ ከነሱ ቀጥሎ ዑለማዎቹ ግን ሪዳ ላይ ይደርሳሉ ማለት ነው። ሪዳ ማለት ምንድን ነው? አላህ ያመጣብንን ነገር ወዶ መቀበል ማለት ነው። ወዶ መቀበል፣ አለመግረጭረጭ ማለት ነው። Okay፣ ምክንያቱም አላህ أعلم بحالنا፣ እኛ ያለንበትን ተጨባጭ አላህ ያውቃል። الله مطلعي፣ الله شاهدي፣ الله ناظري፣ አላህ ይከታተለኛል። አላህ ያለሁበትን ተጨባጭ ያውቃል። ከዚህ ካለሁበት ችግር ለመውጣት መቼ ችግር ዱዓ እናደርግም ችግር እንዲመጣ፣ ነገር ግን ካለንበት ችግር ለመውጣት ጥረት እናደርጋለን። لكن مع الرضا التامة ማለት ነው። የተሟላ የሆነ ውዴታ ይኖራል ነው። ሳሊሖችን የሚለያቸው ይሄ ነው። ይሄኛው ክሳ ደግሞ أيها الإخوة በጣም የሚገርም ክሳ ነው። ብዙ ጊዜ ሰምታችሁት ይሆናል። እዚህም ኪታብ ላይ ተጠቅሷል። كان عروة بن الزبير أحد الفقهاء التابعين في الإسلام مثلا يعني صالحا للمؤمن الصابر الراضي። በጣም ከፍተኛ የሆነ ቂማ፣ ከፍተኛ የሆነ ደረጃ ላይ ያሉ ሰው ናቸው በትዕግስታቸው። እኒህ ታላቅ ሰው ከታቢዕዮች ፉቅሃዎች መካከል አንዱ ናቸው። ዑርዋ ታውቋቸዋላችሁ። المقدر لنعم الله، فقد روي أن رجله وقعت فيها الأكلة فقرر الأطباء قطعها حتى لا تسري إلى ساقه كلها ثم إلى فخذه، وربما ترقت إلى جسده فأكلت فطابت نفسه بنشرها። የሆነች አከላ፣ የሆነ ጁዛም ነገር እግራቸው ላይ እንትን አለና ያዛቸውና እግራቸውን። ከዛ በኋላ በዘመኑ የነበሩ አጢባዎች ምን ብለው፣ ዶክተሮች ምን ብለው ወሰኑ? አይ ይሄማ ተዛማጅ ወይም ተራማጅ በሽታ፣ ተላላፊ በሽታ ስለሆነ ወደ ሌላው ሰውነትህ ሄዶ ሌላው ሰውነትህን ከሚያበላሸው መቆረጥ አለበት ብለው ይወስናሉ። እሳቸውም ፈጣበት ነፍሱህ መርሐባ፣ ችግር የለውም መቆረጥ ካለበት ይቆረጥ ብለው ወደዱ። ፈዓረዱ ዐለይሂ አን የሽረበ ሸይአን ዩገይቡ ዐቅለሁ ሐታ ላ የሕሰ ቢልአለሚ ወየተመከኑ ሚን ቀጥዒሃ። እንግዳውስ ወደ ዓመልያ ወደ ቀዶ ጥገና ከመግባታችን በፊት ያኔ እንግዲህ ማደንዘዣ አልነበረም እንዳሁኑ ዘመናዊ ማደንዘዣ ስላልነበረ ያኔ የሚያደርጉት ምንድን ነው? አስካሪ መጠጥ እንዲጠጣ ያደርጉታል። ሰውየውም በጣም ከፍተኛ የሆነ አመልያ ለመስራት ሲያስቡ ዶክተሮች የሆነ ነገር አስካሪ ነገር እንዲጠጣ ወይም ደግሞ የሆነ ብቻ አእምሮውን ከሱ እንዲርቅ የሚያደርጉበትን system ይጠቀሙ ነበረና ምን አሏቸው? የሆነ ነገር መጠጥ ጠጣ አሏቸው። አስካሪ መጠጥ ጠጣ አሏቸው። ምክንያቱም እንዳይሰማቸው ማለት ነው። በጣም እግር መቆረጥ ማለት ከባድ ነገር ነው እና እንዲሁ ያለ ማደንዘዣ ስለማይቻል ይህንን ማደንዘዣ አዘዙላቸው። ፈቃለ አሉ እኒህ ታላቅ ሰው ዑርወቱ ብኑ ዙበይር እንዲህ አሏቸው፣ ما ظننت أن أحدا يؤمن بالله يشرب شيئا يغيب عقله حتى لا يعرف ربه عز وجل። ኧረ እኔ በፍጹም እንደው አንድ በአላህ ያመነ ሰው አእምሮውን አላህን እስከማያውቅ ድረስ አእምሮውን እንዲሸፍት፣ አእምሮ ከሱ እንዲወጣ፣ ምንም ነገር እንዳያውቅ የሚያደርግበት ሁኔታ አለ ብዬ አላስብም። ይሄ ክልክል ነው አሉ። ولكن دعوني أصلي لله ركعتين وفي آخر صلاتي اقطعوها። ነገር ግን እናንተ ካቀረባችሁልኝ የተሻለ ማደንዘዣ ልስጣችሁ አሏቸው።
እኔ በባህሬ ሶላት ውስጥ ከገባው በአካባቢ በዙሪያ ምን እንደሚከሰት አላቅም። ሐታ በሰውነቴ ላይ የፈለገ ነገር ቢከሰት ምንም ስለማይሰማኝ ልክ ሰላት ለሐርምላችሁ ከዛም ሁለተኛ ረክዓ ላይ ያለው እግሬን መቁረጥ ትችላላችሁ አሏቸው ማለት ነው። ፈቀጠዑሃ ፊ አኺሪ ሰላቲ፣ መጨረሻ ረክዓቸው ላይ ያሉ እግራቸውን ቆረጡ። ወሁወ ሳሚቱን ላ የድሪ ወላ የሕስ ወላ የተከለም፣ ጸጥ ረጭ እንዳሉ ናቸው። ምንም የሚሰማቸው ስሜት የለም። ሱብሓነላህ፣ እግራቸው እየተቆረጠ ነው። እሳቸው ጌታቸው ጋር ሙናጃ እያደረጉ ነው። አልሐምዱሊላሂ ረቢል ዓለሚን አርራሕማን ራሒም ማሊክ የውሚዲን ሙናጃ እያደረጉ ነው። አላህም መልስ እየሰጠ ነው። እሳቸው ችግራቸውን ለጌታቸው ሸክዋ እያቀረቡ ነው። ይህን እግራቸውን ቆረጧቸው ማለት ነው። ወላ ያዕረፉ አነሁ አነ ሽተካ፣ ምንም የታመሙ እስከማይመስሉ ድረስ ሶላታቸውን አጠናቀቁ። እግራቸውም ተቆረጠ ማለት ነው። ምን በዚህ ብቻ ያበቃል? ወሻአት ኢራደቱላሂ አን ዩብተለ ረጁሉ ዐላ ቀድሪ ኢማኒህ። ቅድም እንደነገርኳችሁ የመጀመሪያ የሚፈተኑት ነቢያቶች ናቸው። ከዛም የነቢያት ወራሾች ዑለማዎች ናቸው። ከዛም በኋላ ፈልአምሰል እንደገና ሳሊሖች፣ ከዛም ቀለል እያለ እንዲህ እንዲህ ነው ፈተናውና አላሁ ስብሓነሁ ወተዓላ ታላቅ ሰው ስለነበሩ፣ ሳሌሕ ዓሊም ስለነበሩ ሌላ ፈተና መጣባቸው ማለት ነው። ፈፊ ለይለቲ ለቲ ቁጢዐት ሪጅሉሁ ሰቀጠ ብኑ ለህ፣ በዛን እግራቸው በተቆረጠበት ሌሊት የእሳቸው በጣም የሚወዱት ልጃቸው ወደቀና ከቤት ላይ ወደቀና ሞተ። ካነ አሐበ አብናኢሂ ኢለይህ፣ ከልጆቻቸው በሙሉ በጣም ወደ እርሳቸው ተወዳጅ የነበረ ልጃቸው ነበር። ሚን ሰጥሒን ፈማት፣ ከቤት ከጣራ ላይ ወርዶ ተንከባሎ ሞተ። ፈደኸሉ ዐለይሂ ፈዐዘውሁ ፊህ፣ እሳቸው ዘንድ መጡና ተዓዚያ ደረሷቸው። አላህ ይሶብርህ አሏቸው። ፈቃለ እንዲህ አሉ፣ አላሁመ ለከል ሐምዱ፣ ጌታዬ ሆይ ምስጋና ላንተ ይገባ። ካኑ ሰብዓተን ፈአኸዝተ ዋሒደን ወአብቀይተ ሲታ፣ ሰባት ልጆችን ሰጥተኸኝ ነበር፣ አንዱን ወሰድክና ስድስት ልጆችን አስቀረህልኝ። ወካነ ሊ አርበዓተ አጥራፊን ፈአኸዝተ ዋሒደን ወአብቀይተ ተላታ፣ አራት ቅርንጫፎችን ቀንዘሎችን ሰጥተኸኝ ነበር፣ ያ ማለት ሁለት እጃቸውና ሁለት እግራቸው ማለት ነው። አንዱን ወሰድክና ሶስቱን አስቀረህልኝ አሉ። ፈኢን ኩንተ አኸዝተ ፈለቀድ አዕጠይት፣ ብትወስድ እኮ መጀመሪያ ሰጥተህ ነው። ወለኢን ኩንተ ቀድ ኢብተለይተ ፈቀድ ዓፈይት፣ ብትሞክር እኮ መጀመሪያ ዓፊያን ጤንነትን ሰጥተህ ነው አሉ። አላህን አመሰገኑ። አላሁመ ለከል ሐምዱ ሐታ ተርዳ ወለከል ሐምዱ ኢዛ ረዲት ለከል ሐምዱ ባዕደ ሪዳ። ጌታዬ ሆይ እስከምትወድ ድረስ ምስጋና ይገባህ፣ ከወደድክም በኋላ ምስጋና ይገባህ እንጂ ምን ልል እችላለሁ አሉ ማለት ነው። በጣም የሚገርም ነው። ሁለተኛ ይሄ ሌላ አንድ ቂሳ ላሳያችሁ። አራደ ሰይዱና አቡ ጠልሐተ አልአንሳሪዩ ረዲየላሁ ዐንሁ አን ዩሳፊረ ወካነ ለሁ ጉላሙ ወሒድ። ሰይዱና አቡ ጠልሓ የአንሳር ነዋሪ ነው። ሰፈር መውጣት ፈለገና አንድ ህፃን ልጅ ነበረው፣ ቤት ውስጥ ያለ አንድ ህፃን ልጅ ነበረው። ወመሪደ አልጉላሙ ወዘሀበ አቡሁ ሙታጅረን ወአሕደረ አልጉላመ ፈቀበለሁ ወዘሀበ ወራአ ቲጃረቲ። ይህንን ልጅ ሊወጣ ሲል ከቤቱ እንደ መሰናበት ይመስላል አምጪልኛልና ስሞት አስተውዲዑከ አላህ፣ በአላህ ጥበቃ ስር እትችሃለሁኝ ብሎ ወደ ንግዱ ከተለያዩ ነጋዴዎች ጋር አብሮ ወጣ ነው። ወአትናአ ግያቢል አቢ ማተል ወለድ፣ ይህ በጣም የሚወደው ህፃን ልጅ አባት ለንግድ በሄደበት ሰዓት ላይ ይህ ህፃን ልጅ ይሞታል። ፈቃመት ኡሙ ሱለይሚን ረዲየላሁ ዐንሃ ተግሲሉሁ ወተክፈኑሁ ወቱሰሊ ዐለይሂ ወተድፈኑሁ። እንግዲህ ኡሙ ሱለይም በጣም ትልቅ እንስት ነበረች። ምንም ሳትደነጋገጥ ባለቤቷ ባጠገቧ የለም፣ ብቻዋን ነች። በጣም የምትወደው ልጇ ነው የሞተው። ራሷ አጠበችው፣ ከፈነችው፣ ሶላት ሰገደችበት፣ ቀበረችው። እንግዲህ አባት ቢኖር ሊያደርግ የሚችለውን ነገር በሙሉ አድርጋ ሸኘችው ይሄንን ህፃን ልጅ። ወረጀዐ አቡ ጠልሐተ ኢላ በይቲሂ ባዕደ እንቂዳኢ ሙደቲ ሰፈሪህ። እንግዲህ ያው ጉዞ አድርጎ ከዛም ቅፍለቱ ጋር አንድ ላይ የያዘውን ይዞ ወደ አገሩ በደስታ ልጁን ለመሳም ወደ ቤቱ ይመለሳል። ፈስተቅበለትሁ ዘውጀቱሁ ወባታ ለይለተሁማ መዓን፣ ሚስቱ ሽር ጉድ ብላ በጣም ተውባ ተኳኩላ ትጠብቀዋለች።
ከዛም ሌሊቱን ባልና ሚስት ማድረግ ያለበትን ነገር አድርገው አደሩ ማለት ነው። ولم تخبره بأمر ابنيهما حتى الصباح። እንግዲህ ልጁ ተኝቷል ብላ እንዳትነካው እንቅልፍ ላይ ነው ብላ፣ ያው እንግዲህ ባልም ከረጅም ጉዞ በኋላ ስለመጣ ደክሞታል። ከሚስቱ ጋር እስቲምታዕ አደረገ ማለት ነው። መጣቀም ያለበትን ነገር ተጣቀመ። እስከ ጧት ድረስ የልጁን ሞት አልነገረችውም ነበር። فذهب إلى الرسول صلى الله عليه وسلم وأخبره بما حدث። ጧት ላይ እንግዲህ ምን አለችው? አንተ አባ ጠልሓ ሆይ፣ አንተ ውዱ ባለቤቴ፣ እስኪ አንድ ጥያቄ ልጠይቅህ አለችው። የሆነ ጎረቤት አንድ ሰው የሆነን ነገር ቢያውስህ፣ የሆነ ከጎረቤት እንግዲህ ብዙ የምንዋሳቸው ንብረቶች አሉ አይደለም? ከዛም ያ ሰው መጣና ያንን ንብረቴን መልስልኝ ትውስቱን ቢልህ ምንድነው የምታደርገው አለችው። አይ ትውስትማ ጀዛከላሁ ኸይራ ብዬ አላህ ምንዳህን ይክፈልህ ብዬ መልስለታለሁ አላት። እንግዳውስ አላሁ ስብሓነሁ ወተዓላ ዓርያ ሰጥቶህ ነበር፣ ትውስት ሰጥቶህ ነበረ፣ ትውስቱን ፈልጎት ወስዶታል አለችውና ልጅህን አላሁ ስብሓነሁ ወተዓላ በትውስት መልኩ ሰጥቶህ ነበር፣ አሁን ደግሞ ሲፈልገው ወስዶታል። ቀድ ማተ ጉላሙክ፣ ልጅህ ሞቷልና አላሁ ስብሓነሁ ወተዓላ ዘንድ ያው አጅርህን ምንዳህን ፈልግ አለችው። ከዛም በስጨት አለና በጠዋት ተነስቶ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሄዶ ሚስቴ ጉድ ሰራችኝ አላቸው። ማታ ከመግባቴ ልጄን እንዳልስም እንዲህ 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 አድርጋ አታላኝ፣ ያውም ይሄ በዚህ ብቻ አልበቃትም ከእሷ ጋር ስጨማለቅ እንዳደር አድርጋኛለች አለ። እንግዲህ በእሱ እንትን ማለት ነው። በጣም ተበሳጭቷል። ልጅ ነው የሞተው። At least እንዴት እሷ ጋር ተኝቼ እንዴት ባልና ሚስት የሚያደርገውን ነገር እንዴት አደርጋለሁኝ ብሎ በጣም ተበሳጨ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም فقال الرسول صلى الله عليه وسلم بارك الله لكما في ليلتكما፣ ይሄንን ሌሊታችሁን አላህ የበረካ ያድርግላችሁ፣ አላህ የተሻሉ ልጆችን ይስጧችሁ ብለው ዱዓ አደረጉ። እንግዲህ ከዚህ ከሚወለደው ልጅ 9 ሑፋዝ ልጆች እንደተወለዱ የታሪክ ዘገብቶች ያሳያሉ ማለት ነው። ስለዚህ ኢንሻአላህ ሶብር በጣም ትልቅ ነገር ነው ማለት ነው። መታገስ አለብን። ረመዳን አንዱ የትዕግስት ወር ነው። የመጨረሻ የቁሉ ሻዒሩ፣ ገጣሚው እንዲህ ይላል፦ إذا ما أتاك الدهر يوما بنكبة فأفرغ لها صبرا ووسع لها صدرا فإن تصاريف الزمان عجيبة فيوما ترى يسرا ويوما ترى عسرا ይላል። አላሁ ስብሓነሁ ወተዓላ ከታጋሾች ያድርገን። አላሁ ስብሓነሁ ወተዓላ ይሄንን ረመዳን ጾመው አላህ ከሚቀበላቸው ሰዎች ያድርገን። ይህንን የመጣብንን በላ ወባ አላህ ያንሳልን እያልኩኝ የዛሬውን መልእክቴን ሸህሩ ሰብር የትዕግስት ወር ነውና ይህንን ወር በትዕግስት እንለፈው እያልኩኝ የዛሬውን በዚህ ጨርሳለሁ። በሌላ ቀን በሌላ ርዕስ እስከምንገናኝ ድረስ أستودع الله دينكم وأماناتكم وخواتم أعمالكم والسلام عليكم ورحمة الله وبركاته.